ውዶችዬ እንግዲህ ሽልጧችን በእንደዚህ ሁኔታ ደርሷል ማለት ነው። ደርሶ እላችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ የተወደዳችሁ ውድ የዩቲዩብ ተከታታዮች የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል። ልጆችዬ እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ግን እንደው ቪዲዮ ለምን share የማታደርጉልኝ? እንደው በአላህ ማለት ነው። Share አታረጉልኝ፣ like አታረጉልኝ። ኧረ ተው ግን እንደው ተው ግን ወላሂ ተው በአላህ። እና እኔ የምላችሁ አሁን ሽልጦ እየጋገርኩኝ ነው ማለት ነው። ሽልጦ ገብቶብኝ ይቅርታ። እና ላምባሻ አብኩቼው ማለት ነው። ከዛ ልጋግረው 2 ሰዓት ነው 3 ሰዓት ተቆየ በኋላ ልጋግረው አየዋለሁ። ሽርሽርሽር ብሎ ሊጡ ቅጥን ብሎ ላምባሻ የተባለው ሽልጦ ሆነ ማለት ነው። ሽልጦ ወይም ዳር በዳር በነገራችን ላይ ዝም ብዬ እንክክክ ባርጌ ምናምን አላረኩትም ማለት ነው። ዝም ብዬ ነው ያረኩት ማለት ነው። እና ሽልጦ ወይም ዳር በዳር ይባላል ይሄ ማለት ነው ውዶችዬ። አምባሻ ተጋግሮ ላይ ላሳያችሁ ነበረ ማለት ነው። በነገራችን ላይ አሁን ላይ ብርድ ስለሆነ ያስፈልጋል። አዎ አሁንም ስልክ ገብቶ አስወጣኝ አቦ። እና በእንደዚህ ሁኔታ አቦካክቼ ጋጋግሬ አጣጥቤ ጨረስኩኝ እላችኋለሁ። ሽልጦ ወይም ዳር በዳር ይባላል። በነገራችን ላይ አቀስታ ላይ ማለት ነው መናኸሪያችሁ ነው የምታገኙት ይሄን ነገር ማለት ነው። መናኸሪያ 30 30 ብር ነው የሚሸጠው ማለት ነው። እና እኔ ደግሞ እንደዚህ አድርጌ አምባሻ ልጋግር የነበረውን ዳር በዳር ጋገርኩት እኔ እህታችሁ ማለት ነው። በነገራችን ላይ ምርጥ ዳቦ ነው የሆነው፣ ምርጥ ዳር በዳር ነው የሆነው ማለት ነው። ማለት ነፍቷል ውስጡ ማለት ነው። እና እንደዚህ አረኩኝ እላችኋለሁ ውዶችዬ። እስኪ እንደው በአላህ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ማለት እኔ እንጃ ወላሂ የመስራት ሞራሌ ራሱ ቀነሰ ማለት ነው። ቪዲዮ አይታይም ቪዲዮ ለቅቄ፣ ስለዚህ ላልታየልኝ ነገርም ምን አለፋኝ ምናምን እያልኩኝ ራሱ በቃ መስራቴን አቆምኩኝ ማለት ነው። ቪዲዮ እንግዲህ ብዙም አለቅም ማለት ነው። እና ሽልጧችን ወይም ዳር በዳራችን እንደዚህ ሁኔታ አልቋል። አሁን ለሚቀጥለው ምርጥ አምባሻ ነው እንዴት አድርጌ ካቦካኩ አሰራሩ አማሳያችሁ ማለት ነው። ወላሂ ባለፈው ጋግሬ ማለት ነው እንደው በቃ ምን የመሆኑን እንትኑ ሊነካ ደረሰ። ይሄንን ያክምባሎ ማለት ነው ሊነካ ደረሰ ማለት ነው። በእንትን ነበር የጋገርኩት በኮባ ከስር ኮባ አድርጌ ታንሸራተተው ማለት ነው። ያኔም እንደዚህ እንትን ሽልም አደረኩትና በእንትን ነበር የጋገርኩት። ያ ሰላም እንዴት እንደሚያምር ብታዩት ማለት ነው። ወላሂ የሆነ እንትን ትዝዝ ምናምን ነበርና መኸር ስለነበረብን እዛ ይሄን ደግሞ እኔ ዝም ብዬ ለጧት ቁርስ ማለት ነው ለጧት ቁርስ ነበረ። ከዛ እንደገና ታየው ሊጡ ሽርሽር ብሎ ከዛ እንደገና አምባሻ ጋገርኩት እኔ እህታችሁ ወላሂ እንዴት ዳር በዳር ጋግሬ የለ እንዴ አልኳት እህቴ ማለት ነው። እህቴ ምን አለ መሰላችሁ እንዴ ወላሂ በጣም እንትን ብሏል በጣም ሸርሽሯል አለኝ። እባክሽ ተይው ዳር በዳር እንጋግረዋለን አልኳት ማለት ነው። ከዛ ዳር በዳር ጋገር ነው እላችኋለሁ። ምርጥ ዳር በዳር ነው የሆነው ሀቂቃ። እና ይሄን ይመስላል እላችኋለሁኝ። እዚህ ላይ ያው እዚህ ላይ ተንፈስ እንዲል ነው እዚህ ላይ ያደረኩት እንጂ በኋላ አነሳዋለሁ ማለት ነው። ግን ተንፈስ ማለት አለበት እዚህ ላይ ማለት ነው። ያኔ ፌስታልም ላይ ብታደርጉት ውሃ ይሆናል። ውሃ ስለሚሆን እዚህ ላይ ተንፈስ ሲልና ከዛ በኋላ ትሪ ላይ አድርጋችሁ ትሪ ላይ ሳህናችሁ ላይ ፌስታላችሁን ታደርጉና ከዛ ጥቅልል አድርጋችሁ አስቀምጥ ሲበርድ ማለት ነው። አለበለዚያ ትኩሱን ታደርጋችሁት ውሃ ውዥቅ ይልና ማለት ነው እንትን አይልላችሁም ማለት ነው። እና በእንደዚህ ሁኔታ ምጣድ ደግሞ ያው አሁን ይቺ ምጣድ እንግዲህ በእንትን ትፈገፈጋለች ማለት ነው። ጨውና ጎመን ዘር ታደርጉና ፍክፍክ ታደርጓታላችሁ እንጀራ በኋላ እንዳትይዝባችሁ ወይም ደግሞ ጸባይ። በነገራችን ላይ የኤሌክትሪክ ምጣድ እንደዚህ አይነት ጠባይ የለውም ማለት ነው። የመያዝ ምን ያለት ባህሪ የለውም። ግን እንዲለቅላችሁ ምጣዳችሁ ጥቁር ምር እንድትልላችሁ ምን ይደረጋል መሰላችሁ? በጎመን ዘርና በዚህ ፍግፍግ አድርጋችሁ ይሄን የያዘውን ታላቋታላችሁ ማለት ነው። እንግዲህ ያው ቅመሞች እየመጣችሁ መቼም ያው እንግዲህ ሴት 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 መሆን ዲያ ነው ትላላችሁ ሀቂቃ ማለት ነው። እንግዲህ አረብ ሀገር መታችሁ ትዳርም ትዘራላችሁ ብቻ ለራስም ቢሆን ታይሰራ ይበላል ሀቂቃ ማለት ነው። ለራስም ተሰርቶ ነው የሚበላው። እና ይሄንን ይመስላል። አሁን እኔ ፍቅፍቅ አድርጌ አላቀቂያታለሁ። በደንብ አድርጌ ነው የማላቀቃት። ዝም ተመልከቱ እናንተ። ጨው በደንብ መደረግ አለበት። ምክንያቱም ፍቅፍቅ መደረግ አለበት። ይሄ የያዘው እንትኑ ማለት ነው ሟጨረው መልቀቅ አለበት ማለት ነው። ይሄ የምታዩት በደንብ መልቀቅ አለበት። እና ይሄንን ይመስላችኋለሁ። በነገራችን ላይ ምጣዲቱ ማለት ነው የአላህ ወርቅ የሆነ ምጣድ ናት። ወላሂ እንደ ወርቅ ወላሂ ገብስ ቢጋገርባት፣ ጤፍ ቢጋገርባት፣ ዘንገሌ ቢጋገርባት አታ እንዲሁ አተርና ምስር እንጀራ አይሆንም እንጂ ቢጋገርባት ታወጣ ነው የሚመስለኝ እኔ ማለት ነው። ወላሂ ማለማካበር ማለት ነው። እንዲሁ ኤሌክትሪክ ምጣዶች ምንም አይነት እንከን የለባቸውም ማለት ነው። እኔ አሁን እንደዚሁ ሆና እንጀራ ባሰፋባት ታወጣለች። እና ግን ያው አሁን ጠባቸው እንትን እንዳይልብን፣ ምጣዳችን ጠባዋ እንዳይቀያየርብን እንደዚህ አድርገን ፏ ብትንትን አድርገን ምጣዳችንን ጨረስ አድርገናል እላችኋለሁኝ። እንትኑ ይሄ እንትኑ ማለት ነው ጨው ቷ ቷ ይላል እና ይሄን ይመስላል ውዶችዬ። እንግዲህ ሽልጧችን በእንደዚህ ሁኔታ ቪዲዮውን ተወደዳችሁ like share አድርጉት ማለት ነው። እሺ ውዶች፣ ቪዲዮውን like share አድርጉ። አረ እንደው በአላስ እንደው በቅንነትስ እንደው subscribe አድርጉኝ።